ሰበር ዜና፣ አምባሳደሩ ለኢሳያስ ጉድ አሰሙ። በትግራይ ወታደራዊ ግዳጅ ታወጀ። ጄኔራሉ ለህዝቡ እጅ ሰጡ። ጠቅላይ ሚኒስትር አብይ ከአዲስ አበባ ሊወጡ መሆኑን ተከትሎ አንድ ማስጠንቀቂያ ተሰጠ። በሳምንቷ መጨረሻ ቅዳሜ እጅግ ከባባድ ሶስት ጥብቅ መረጃዎች አፈትልከው ተሰምተዋል። ከሰሞኑ በአመፅ ሲንገዳገዱ የከረሙት ጄኔራል በመጨረሻ ለህዝቡ እጅ መስጠታቸው ሲሰማ፣ በትግራይ ደግሞ ወታደራዊ ግዳጅና አፈሳ መታወጁን ራዲዮ ጣቢያው ጉድ ስሙ ሲል ዘግቧል። ይህ በእንዲህ ሳለ ታዲያ አራት ኪሎ ቀኝ እጅ አምባሳደር ኢትዮጵያ ኤርትራን ለመጠቅለልና ሁለቱ ሀገራት መዋሃድ አለባቸው የሚል ሰነድ በሆርን ሪቪው በኩል ይዘው ተከስተዋል። ለጦርነት ዝግጅት እያደረገ ያለው ህወሓት በትግራይ ከተሞች ወታደራዊ አፈሳ እያደረገ መሆኑ ታውቋል። ይህን ተከትሎ የክልሉ ህዝብ ከትግራይ ነቅሎ እየወጣ መሆኑን ራዲዮ ጣቢያው ዘግቧል። በዝርዝር የምታደምጡት ጉዳያችን ነው። በመጨረሻም ጄኔራሉ ተገደው ለህዝቡ እጅ ሰጥተዋል። ጄኔራል ታደሰ በደቡባዊ ትግራይ ያወጁትን አዋጅ ተከትሎ ህዝቡ በአንድ ሆኖ በመመከቱ እጅ ሰጥተዋል። በዛሬው ዕለት ጄኔራሉ ከህዝቡ ጋር ለመነጋገር ማይጨው ከተማ መግባታቸው ተረጋግጧል። በሌላ በኩል የደቡባዊ ትግራይ ዞን አስተዳዳሪ ሀፍቱ ኪሮስ ወንድም በህወሓት ወታደሮች ተገድለዋል። ትሰሙታላችሁ። የአራት ኪሎ ቀኝ እጅ አምባሳደር ለኢሳያስ አፈወርቂ ጉድ አሰምተዋል። በኢሳያስ ስር ሆና ከአምባገነን ውጭ ምንም ያልተረፋት ኤርትራ ወደ ኢትዮጵያ ብትጠቃለል የተሻለ ነው የሚል ምክረ ሀሳብ ቀርቧል። ምክረ ሀሳቡ የሻዕቢያን ሰዎች ጆሮ ጭው አድርጓል። አምባሳደሩ ግን ኢሳያስ ፈርቷል ይሉና በኢትዮ ኤርትራ ጉዳይ የተሻለ ነው ያሉትን ጉዳይ አንስተዋል። ዝርዝሩን ይዘናል። ጠቅላይ ሚኒስትር አብይ ከአዲስ አበባ ሊወጡ መሆኑን ተከትሎ አንድ ማስጠንቀቂያ ተሰጠ። ጠቅላዩ ከሰሞኑ ፊልድ ማርሻሉ ህወሓት ታንኩን አስረክቦ መገንጠል ይችላል የሚለውን ንግግር በተናገሩባት ጅማ ሊጓዙ ነው ተብሏል። አብይ ወደ ከተማዋ ከመግባታቸው በፊት ታዲያ በከተማዋ ማስጠንቀቂያ መሰጠቱ ተነግሯል። ትሰሙታላችሁ። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
እስከ 2.3 ሚሊዮን ብር ቅናሽ ያደረግንባቸውን የመጨረሻውን የዲያስፖራ ብሎክ አፓርትመንቶች ለሽያጭ አቅርበናል። ምን ይሄ ብቻ! ሁለት ቤት ለገዛ አንድ ቤት በነጻ እያልን 40% ከፍለው 60%ቱን ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብሎ የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ቀድመው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ አራት መኝታ ቤቶችን በሚፈልጉት የካሬ አማራጭ ማግኘት ይችላሉ። ውስን ቤቶች ብቻ ስለቀሩን ከታች ባለው ስልክ ይደውሉ።
ለጦርነት ዝግጅት እያደረገ ያለው ህወሓት በትግራይ ከተሞች ወታደራዊ አፈሳ እያደረገ መሆኑ ታውቋል። ይህን ተከትሎ የክልሉ ህዝብ ከትግራይ ነቅሎ እየወጣ መሆኑን ራዲዮ ጣቢያው ዘግቧል። ወታደራዊ ትርኢት በማድረግና ኃይሉን በማጠናከር የተጠመደው ህወሓት ዛሬ ደግሞ በክልሉ ወጣቶችን እያፈሰ ወደ ካምፕ እየወሰደ መሆኑ ታውቋል። በትግራይ ክልል ከጊዜ ወደ ጊዜ እየሰፋ የመጣውን የፖለቲካ አለመግባባት ስጋት በመፍጠሩና ለጦርነት አፈሳ መጀመሩን ተከትሎ ወጣቶች ክልሉን ለቀው እየወጡ መሆኑን አስታውቀዋል። እኛ ጦርነት አንፈልግም ያሉት ወጣቶቹ ከየትኛውም በኩል ኢትዮጵያዊነታችንን ለመግፋት የሚደረግ ጫና ተቀባይነት የለውም ብለዋል። ነገር ግን በአሁኑ ወቅት በክልሉ ያለው አለመረጋጋት ስጋት ስላሳደረብን ደህንነቱ ወደ ተጠበቀ ቦታ ለቀን እየወጣን ነው ሲሉ ለአሃዱ ራዲዮ ተናግረዋል። በክልሉ እስር፣ ግድያና ማስፈራራት ከጊዜ ወደ ጊዜ እየተበራከተ መጥቷል የሚሉት ቅሬታ አቅራቢዎቹ ችግሩን የሚፈታ ሳይሆን የሚያባብስ እየሆነ በመሄዱ ስጋት እየተፈጠረብን ነው፣ በዚህም ምክንያት ሕይወታችንን ለመታደግ ስደትን እየመረጥን ነው ሲሉ ገልጸዋል። እኛ በአሁኑ ወቅት ወደ ጦርነት የሚያስገባን ጉዳይ የለንም፣ ከሆነም በንግግር መፍታት ነው የምንፈልገው ያሉም ሲሆን ሆኖም ይህንን እንድናደርግ እድል የሚሰጠን ባለማግኘታችን በቂ ገንዘብ ያላቸው ጓደኞቻችን ተመቻችቶላቸው ከሀገር አስቀድመው ወጥተዋል ብለዋል። በጉዳዩ ላይ የኢትዮጵያ አብዮታዊ ሕዝቦች ኢህአፓ ፓርቲ ዋና ስራ አስኪያጅና የትግራይ ቅርንጫፍ ጽህፈት ቤት ወኪል ይስሐቅ ወልዳይንና የቅድሚያ ለሰብአዊ መብቶች ኢትዮጵያ ምክትል ፕሬዚዳንት መብሪህ ብርሃን አስተያየታቸውን ለራዲዮ ጣቢያው ሰጥተዋል። የኢህአፓ ዋና የስራ አስፈጻሚ አባሉና የትግራይ ክልል ቅርንጫፍ ተወካይ የሆኑት አቶ ይስሐቅ ወልዳይ በሰጡት ምላሽ ህወሓትና የፌዴራሉ መንግስት ወደ ጦርነት በመግባታቸው የትግራይ ወጣት ከኢትዮጵያዊ ወንድምና እህቶቹ ጋር እንዲዋጋ ሆኗል ሲሉ አስታውሰዋል። እንደ በፊቱ የትግራይ ወጣት ጦርነት አይፈልግም ያሉት የስራ አስፈጻሚ አባሉ አሁን የሚፈልገው ስደት ሳይሆን መማርና መስራት፣ ወደ ቀድሞ ሕይወቱ መመለስ ነው ብለዋል። የትግራይ ወጣቶች በአሁኑ ሰዓት ለስራ አጥነት፣ ለከፋ ችግር፣ ለጦርነትና ለግጭት በመጋለጡ ስደትን እየመረጠ ነው ሲሉም ተናግረዋል። በሌላ በኩል የቅድሚያ ለሰብአዊ መብት ኢትዮጵያ ምክትል ፕሬዚዳንት መብሪ ብርሃነ በሰጡት ምላሽ በክልሉ በሚንቀሳቀሱ ወታደራዊ አመራሮችና በፌዴራል መንግስቱ መካከል በተፈጠረው ፖለቲካዊ አለመግባባት ሰብአዊ ድጋፍ ለመስጠትም ተግዳሮት ሆኗል ሲሉ ገልጸዋል። ወጣቱ ትውልድ በአሁኑ ወቅት ወደ ሳውዲ አረቢያና በሌሎች ሀገራት በባህር እየተሰደደ ነው። ይህን ደግሞ እልባት ሊሰጠው ይገባል ሲሉ አሳስበዋል። አሁን ላይ የክልሉ ሕዝብ የሚፈልገው ጦርነት ሳይሆን ሰብአዊ አቅርቦት ነው ሲሉም ተናግረዋል። ለራዲዮ ጣቢያው ቅሬታቸውን የገለጹ የትግራይ ክልል ወጣቶች በበኩላቸው የሚመለከተው አካል በሀገራችን በሰላማዊ መንገድ ሰርተን የምንቀየርበትን መንገድ እንዲፈጠርልን እንጠይቃለን ሲሉ ጥሪ አቅርበዋል። የአራት ኪሎ ቀኝ እጅ አምባሳደር ለኢሳያስ አፈወርቂ ጉድ አሰምተዋል። በኢሳያስ ስር ሁና ከአምባገነን ውጭ ምንም ያልተረፋት ኤርትራ ወደ ኢትዮጵያ ብትጠቃለል የተሻለ ነው የሚል ምክረ ሀሳብ ቀርቧል። ምክረ ሀሳቡ የሻዕቢያን ሰዎች ጆሮ ጭው አድርጓል። አምባሳደሩ ግን ኢሳያስ ፈርቷል ይሉና በኢትዮ ኤርትራ ጉዳይ የተሻለ ነው ያሉትን ጉዳይ አንስተዋል። ኢሳያስን ያራደ ካርድ ከአራት ኪሎ በኩል ተመዟል። ካርዱ በአንድ የኢትዮጵያ ፓርላማ አባል በኩል የወጣ መሆኑ ደግሞ የመንግስት እቅድና ዓላማ ነው ወይ አስብሏል። በሕዝብ ተወካዮች ምክር ቤት የውጭ ጉዳዮች ቋሚ ኮሚቴ አባል የሆኑት አምባሳደር ዲና ሙፍቲ በኢትዮጵያና በኤርትራ መካከል ያለውን የግጭትና ጦርነት አዙሪት ለመስበር የሚያስችል ዝርዝር ፍኖተ ካርታ ያካተተ ትንታኔ አቅርበዋል። ሆርን ሪቪው በተሰኘ ድረገጽ ላይ በወጣው ጽሑፋቸው አምባሳደሩ ሁለቱ ሀገራት ከጠላትነትና ከመተቻቸት ወጥተው ለጋራ ብልጽግና ቅድሚያ የሚሰጥ አዲስ ምዕራፍ እንዲከፍቱ ጥሪ አቅርበዋል። አምባሳደር ዲና ሙፍቲ እንደገለጹት የሁለቱ ሀገራት ችግር ከድንበር ውዝግብ የዘለለ ለዓመታት የዘለቀ ጥልቅ ታሪካዊና ፖለቲካዊ ቋጠሮ ነው። ለዚህም በምክንያትነት ከሚያነሷቸው ጉዳዮች መካከል አንዱ ወገን ሲጠቀም ሌላው ይጎዳል የሚለው የተሳሳተ አስተሳሰብ፣ ያልተፈቱ ታሪካዊ ቁርሾዎችና በሁለቱ መንግስታት መካከል ያለው ጥልቅ የመተማመን እጦት ዋነኞቹ ናቸው። አምባሳደሩ ይህንን አዙሪት ለመስበር ሁለቱም ሀገራት ሊከተሉት ይገባል ያሉትን ዝርዝር ፍኖተ ካርታ አስቀምጠዋል። የመፍትሄው ዋና ዋና ነጥቦችም የሚከተሉት ናቸው። አንደኛ፣ በኢኮኖሚ መተሳሰር፣ በንግድ፣ በኢንቨስትመንት እና በተለይም በወደብ አጠቃቀም ላይ የጋራ ተጠቃሚነትን የሚያረጋግጥ ጠንካራ ኢኮኖሚ ውህደት መፍጠር። ይህም የጋራ ብልጽግናን በማምጣት የጠላትነት ስሜትን እንደሚቀንሰው አስረድተዋል። ሁለተኛ፣ ህዝብ ለህዝብ ግንኙነትን ማጠናከር፣ በሁለቱ ሀገራት ህዝቦች መካከል ያለውን ታሪካዊ፣ ባህላዊና ማህበራዊ ትስስር ማደስና በባህል፣ በስፖርትና በትምህርት ዘርፎች የሚደረጉ ልውውጦችን ማበረታታት። ሶስተኛ፣ የጋራ የጸጥታ ማዕቀፍ መፍጠር፣ ሁለቱንም ሀገራት በእኩልነት የሚያሳትፍና የቀጠናውን ሰላም በጋራ የሚያረጋግጥ አዲስ የጸጥታ ስምምነት መዘርጋት። የአምባሳደር ዲና ሙፍቲ ትንታኔ የኢትዮ ኤርትራ ግንኙነት አሁን ባለበት የውጥረት መንገድ መቀጠል እንደሌለበት ያስገነዝባል። የመፍትሄው ቁልፍ ያለው ካለፈው የቂምና የቁርሾ ታሪክ በመላቀቅ ለሁለቱም ህዝቦች የተሻለ ህይወት ሊያመጣ የሚችል የጋራ ራዕይን በድፍረት መቀበል ላይ መሆኑን ጽሑፋቸው ያሰምርበታል። ይህ ፍኖተ ካርታ ከገዢው ፓርቲ የፓርላማ አባል መቅረቡ በጉዳዩ ላይ አዲስ የፖሊሲ ውይይት ለመክፈት ያለመ ሊሆን እንደሚችል ተንታኞች ይገልጻሉ። ጠቅላይ ሚኒስትር አብይ ከአዲስ አበባ ሊወጡ መሆኑን ተከትሎ አንድ ማስጠንቀቂያ ተሰጠ። ጠቅላዩ ከሰሞኑ ፊልድ ማርሻሉ ህወሓት ታንኩን አስረክቦ መገንጠል ይችላል የሚለውን ንግግር በተናገሩባት ጅማ ሊጓዙ ነው ተብሏል። አብይ ወደ ከተማዋ ከመግባታቸው በፊት ታዲያ በከተማዋ ማስጠንቀቂያ መሰጠቱ ተነግሯል። ጠቅላይ ሚኒስትር አብይ በቀጣዮቹ 2 ቀናት ወደ ጅማ ዞን ሊያቀኑ መሆኑን ዋዜማ ራዲዮ ዘግቧል። ይህንኑ ተከትሎ የከተማ አስተዳደሩ አመራሮች ወጣቶችን ስብሰባ በመጥራት አብይ ከከተማ ሲደርሱ ማድረግ ያለባቸውና የሌለባቸውን ተግባራት እንዳስረዷቸው ምንጮች ለዋዜማ ተናግረዋል። አብይ ህዝባዊ ውይይቶችን በሚያደርጉባቸውና በሚንቀሳቀሱባቸው ስፍራዎች በጅማ ከተማ በኮሪደር ልማትና ሌሎች ስራዎች ቤቶቻቸውና የንግድ መደብሮቻቸው የፈረሱባቸው ሰዎች ቅሬታቸውን እንዳያነሱ ማስጠንቀቂያ ተሰጥቷቸዋል ተብሏል። የወረዳ፣ የከተማው አስተዳደርና የቀበሌ መዋቅር ሰራተኞችና ወጣቶች የአብይ ምስል የታተመበትና አቢቹ የለውጥ አባት ከጎንህ ነን የሚል ጽሑፍ ያለበት ቲሸርት ለብሰው መታየታቸውን ዘገባው ጠቁሟል።
በመጨረሻም ጄኔራሉ ተገደው ለህዝቡ እጅ ሰጥተዋል። ጄኔራል ታደሰ በደቡባዊ ትግራይ ያወጁትን አዋጅ ተከትሎ ህዝቡ በአንድ ሆኖ በመመከቱ እጅ ሰጥተዋል። በዛሬው ዕለት ጄኔራሉ ከህዝቡ ጋር ለመነጋገር ማይጨው ከተማ መግባታቸው ተረጋግጧል። በሌላ በኩል የደቡባዊ ትግራይ ዞን አስተዳዳሪ ሀፍቱ ኪሮስ ወንድም በህወሓት ወታደሮች ተገድለዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጄኔራል ታደሰ ወረደ በኃይል ከስልጣናቸው ያነሷቸው ባለስልጣን ወደ ቢሮአቸው ተመልሰዋል። የደቡብ ትግራይ ዞን ዋና አስተዳዳሪ ሀፍቱ ኪሮስ ከጫካ ወጥተው ወደ ማይጨው ሲመለሱ ታናሽ ወንድማቸው ተገድለዋል። የባለስልጣኑ ታናሽ ወንድም ኢዮብ ኪሮስ የተገደሉት በራያ አካባቢዎች በሚንቀሳቀሰው Army 24 መሆኑ ተሰምቷል። ባለስልጣን ወንድሙ ከጫካ ወጥተው ወደ ቢሮአቸው በገቡበት አጋጣሚ የተገደሉት ወጣት ቀብር ዛሬ ይፈጸማል ተብሏል። ባለስልጣኑ ከጫካ ወጥተው ወደ ቢሮአቸው ሲመለሱ ጄኔራል ታደሰ ወረደ የፈጠሩትን ውጥረት ለማርገብ ማይጨው ገብተዋል። ጄኔራል ታደሰ ወረደ በደቡብ ትግራይ የተፈጠረውን ውጥረት ለማርገብ ትናንት ምሽት ማይጨው ከተማ መግባታቸውን የዋዜማ ዘገባ ያመላክታል። ጄኔራሉ ወደ ደቡብ ትግራይ ዞን መቀመጫ ማይጨው ያቀኑት የአስተዳደር ለውጥ ለማድረግ የጸጥታ ኃይል ማሰማራታቸውን ተከትሎ ውጥረት ከተፈጠረ በኋላ ነው። ጄኔራሉ ወደ አካባቢው ያቀኑት ከህዝቡ ጋር ለመወያየትና ከለውጡ አስተዳደር ጋር ለመምከር መሆኑን ተጠቁሟል። በኃይል አስተዳደር የሚቀይር የጸጥታ ኃይል ከተላከባቸው በኋላ ቢሮአቸውን ጥለው ጫካ የገቡት የደቡብ ትግራይ ዞን ዋና አስተዳዳሪ ሀፍቱ ኪሮስ ሐምሌ 18 ቀን 2017 ዓ.ም ወደ ማይጨው ከተማ ተመልሰዋል። ሀፍቱ ወደ ማይጨው የተመለሱት ወደ መቀሌ አቅንተው ከጀነራል ታደሰ ወረደ ጋር በተነጋገሩ የአካባቢው ሀገር ሽማግሌዎች ባደረጉት የማግባባት ጥረት መሆኑን ተጠቁሟል። የሀገር ሽማግሌዎቹ ውጥረቱን ለማርገብ ወደ መቀሌ አቅንተው ከጀነራል ታደሰ ጋር ከተወያዩ በኋላ የዞኑን ጽሕፈት ቤት የተቆጣጠሩት የጸጥታ ኃይሎች እንዲለቁ ተደርጓል። ወደ አካባቢው የተላከው ኃይል የተቆጣጠረውን የዞን ጽሕፈት ቤት ለቆ ወደ ሌላ ቦታ የሰፈረ ሲሆን ወደ መጣበት ወደ መቀሌ እንዲመለስ ንግግር እየተደረገ መሆኑ ተመላክቷል። ጄኔራል ታደሰና ከዞን አስተዳዳሪነታቸው ተነስተው የክልል ሹመት የተሰጣቸው ኪሮስ ማይጨው ላይ እየተነጋገሩ መሆኑን ተገልጿል። ባለስልጣናቱ ለውይይት የተቀመጡት ጊዜያዊ አስተዳደሩ በኃይል የአስተዳደር ለውጥ ለማድረግ መንቀሳቀሱን ተከትሎ የተፈጠረውን ውጥረት ለማርገብ ነው ተብሏል።